የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዘው ዛፍም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። በሕይወት ዘመንም ሁሉ በድካም ከእርሷ ትበላለህ። እሾህንና አሜከላን ታበቅልብሃለች፣ የምድርን ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህና። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸውም። ኦሪት ዘፍጥረት ምዕራፍ 3።
ምድርን የሚያስረግም ትልቁ በደል አለመታዘዝ ነው። ባለመታዘዝ ውስጥ ራስን ከፍ የማድረግ ትዕቢት፣ የትእዛዝ ሰጪውን ታላቅነት መዘንጋትም አለ። በዚህ አለመታዘዝ የሰው ልጅ ሁሉ ምልክት የሚሆነውን የድካም ፍሬ ሰበሰበ። እንግዲያውስ ሰው ሆይ፣ መስማት ያለብህ የእግዚአብሔርን ቃል ብቻ ይሁን። የሌላን ድምፅ በሰማ ቅጽበት ለሌላ ትታዘዛለህና እግዚአብሔርን ትበድላለህ። እግዚአብሔር አምላክ ለሌላ የሚሰጥ መታዘዝንና አምልኮን አይታገስም። ሆኖም እርሱ አኩራፊ አይደለም። እርቃናቸውን ያዩ አዳምና ሔዋን እርሱ ቁርበትን አለበሳቸው፣ ኀፍረታቸውንም ሸፈነ። ቅጣት አይቀርላቸውም፣ ከኀፍረት ግን ያወጣቸዋል። በአንዱ አዳም አለመታዘዝ ምድር ተረገመች፣ ሞትም መጣ። እግዚአብሔር ቁርበትን ያለበሰው ዘንድ ጥንት ደም እንዳፈሰሰ ለሰው ሁሉ መዳን እንዲሆን ልጁን ላከ። በልጁ ደም የአለመታዘዝ እርግማን ሁሉ ሊሽር ፈቀደ። ኢየሱስ ወልድ አምላክ ሥጋ ሲለብስ ፍጹም በሆነ መንገድ ለአብ መታዘዝ ምን ማለት እንደሆነ ያስተምረናል። የሚያስተምረንም እስከ መስቀል በመውረድ መታዘዝ ትልቁ መስዋዕት መሆኑን ነው። በመታዘዝ ውስጥ አምልኮ አለ። አምልኮ የመጀመሪያው ትእዛዝ ነው። ለእግዚአብሔር የሚሰጠው ትልቁ ስጦታ የመታዘዝ አምልኮ ነው። ትልቁም በደል ያለመታዘዝ በደል ነው። ፍጹም የሆነው የአምልኮና የመታዘዝ መንገድ በኢየሱስ እንማራለን። ይህ መንገድ ከጽንሰቱ ጀምሮ እስከ መንፈስ ቅዱስ መምጣት ድረስ ያለው ነው። መዳናችን በልደቱ የምናየው በትምህርቱና በተአምራቱ፣ በሕማማቱና በሞቱ፣ በትንሣኤውና በዕርገቱ ሁሉ ያለ ነው። የመዳናችን ታሪክ ብዙ ነው። እግዚአብሔር አብ እንዲያድነን በሰው ዘመን ረጅም ታሪክ ያለፈ ሂደት ነው። ከሕግ ከነቢያትና ከሁሉ የእግዚአብሔር መገለጥ ሙሉ እስከሚሆነው ልደቱ የመዳናችን መንገድ ነው። እግዚአብሔር እምቢተኛውን ሰው ቁርበት ከማልበስ ጀምሮ ልጁን ኢየሱስን እስከ መሰዋት ደርሶ አድኖታል። ኢየሱስ ድንገት አይወለድም፣ ሰውም ድንገት አይድንም። የእግዚአብሔር የማዳን እቅድ ሰፊና ለሁሉም ሰው በሁሉም ዘመን ለኖረ በመንግስቱ ቦታ የሚሰጥ ነው። ሁሉ ለእግዚአብሔር ክብር ተፈጥሯልን።
እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ፣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። የሐዋርያ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5።
ጸሎት። እግዚአብሔር አባታችን ሆይ፣ አለመታዘዛችንን ቆጥረህ አልተውከንምና እናመሰግንሃለን። በልጅህ በጌታ በኢየሱስ ክርስቶስ ሰው መሆን ፍጹም የሆነው መታዘዝና አምልኮን ታስተምረናለህ። በዚህ የቅድስና መንገድ እንድንሄድ ላንተ የተገባነውንም እንድንሰዋ በመንፈስህ ትመራን ዘንድ በልጅህ በጌታ በኢየሱስ ክርስቶስ ስም እንለምንሃለን።